ማድመጥ እንደፈለጋችሁ እናውቃለን። ነገር ግን ጊዜ ስላለን ሁሉም አይቀሩም፣ ይመጣሉ እዚህ። እስከዛ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣
بسم الله الرحمن الرحيم. أيها المستمعون الكرام، أولا أحييكم بتحية الإسلام وهي تحدار أهل السلام. أقول لكم السلام عليكم ورحمة الله وبركاته. الحمد لله على التلاق، والصلاة والسلام على صاحب البراق والأخلاق وعلى آله وصحبه عموما على الإطلاق. أما بعد، ከሁሉም በማስቀደም ለዛሬው ቀን ላበቃን አላህ ስብሓነሁ ወተዓላ በዚህ በተወደደችና በተባረከች ሀገር በወሎ ሀገር፣ ወሎ ገራገሩ የሁላችንም ቤት የሁሉ ሀገር በሆነችው በኮምቦልቻ ከተማ አላህ ስላገናኘን አልሐምዱሊላህ ረቢል ዓለሚን። አልሐምዱሊላህ። እንደሚታወቀው ስለ ወሎ ስለዚህ አካባቢ በዚህ አጭር ሰዓት ማውራት አይቻልም። እኔ እንደ ግሌ ፍቅህ የቀራሁት እንደምታውቁት እዚሁ ሀርቡ ላይ ነው፣ ወረቃሉ ላይ ነው። ሰርፍ የቀራሁት አርዴቦ አንቻሮ ላይ ነው። ነሁ የቀራሁት ወደ አጣዬ ነው። በዚህ ማዶ ሸወዴን ረሂመሁላህ እንደዚሁ ሶቃው ሸኽ ላይም ሞካክረናል። ስለ ወሎ፣ ወሎ ካለው ቆርሶ የሚያጎርስ፣ ሁሉን የሚሰበስብ፣ ሁሉን የሚያቅፍ የወሎ ውለታ ተከፍሎ የሚያልቅ አይደለም። መላው የኢትዮጵያ ሙስሊም የወሎን ውለታ ከፍሎ አይጨርስም። የዕልም አዝመራ ከፍቅህ ጀምሮ ሰርፉም ሆነ ነሕዉም በላጋ እስቲዓራ አሩዱ ሁላ የተቀዳበት በዚህችው በወሎ ምድር ላይ ነው። ስለዚህች ወሎ ሁላችንም እንደ አይነት ልንጠብቅ ይገባታል። ለአማራ ክልልም ቢሆን እንቁ ሀገር ማለት እቺ ወሎ ናት። ስለዚህ በዚህ አጋጣሚ ዛሬ አላህ ስላሰባሰበን የአማራ ክልል መንግስት የወሎ ሙስሊሞችን ጉዳይም እንደ ራሱ ዜጋ ሳይሆን እንደ አካሉ በማየት በየቦታው ያሉትን ሀዘንና እነዚህ ጉዳቶችን እንባ ሊያብስ ይገባል። የአማራ ክልል መንግስት እኛ ሁሌም ከጎኑ ነን። እንደሚታወቀው በተለያየ ጊዜ እየመጣን እየሄድን ነው። ስለዚህ ሁላችንም ብቻ ለአማራ ሳይሆን ለመላው ሀገራት ኢትዮጵያ ከዳር እስከ ዳር ከጫፍ እስከ ጫፍ በዱዓችን፣ በገንዘባችን፣ በጉልበታችን ከጎናችን ልትቆሙ ይገባል። ይህ የለውጡ መንግስት ከምንጊዜውም በላይ ልንደግፍ ይገባል። ይህ የለውጡ መንግስት ያላወቀ ሰው፣ ያላመሰገነ ሰው አላህን አያመሰግንም። ምክንያቱም መን ለም የሽኩር ናሰ ለም የሽኩሪላህ ነው። ሰውን ያላመሰገነ አላህን አያመሰግንም። ስለዚህ ሁላችንም በያለንበት በየክልላችን አንድነታችን አጠናክረን ሰላማችንን አብሮነታችንን ዘላቂ ማድረግ ይኖርብናል። በተረፈ ይህ የመጣው እንግዳ ወሎ ብሎ ሲመጣ ሁሉም በደስታ ልቡን ከፍቶ ነው የመጣው። ምክንያቱም የወሎ ውለታ ተቆጥሮ አያልቅምና ነው። ወሎን ብሎም መላ ኢትዮጵያ ሀገራችንን አላህ ሰላም አላህ ያድርግልን። ህዝባችንን መንግስታችንን አማን አላህ ያድርግልን። ስለዚህ ይህ ሊቃዓችን ሙባረክ አላህ ያድርገው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ተክቢር ተክቢር፣ እንግዲህ በርካታ መሻይኮች የወሎን የዕልም ድግስ በደንብ ጥግብ አድርገው እንደሄዱበት የሻሃችን ምስክርነት ከበቂ በላይ ነው።
አላሁ አክበር።
ወሎ ጽንፈኝነትን የሚጸየፍ ማህበረሰብ፣ የሃይማኖትም የብሔርም ጽንፈኝነትን የሚጸየፍ የወሎ ማህበረሰብ እንግዲህ በአማራ ክልል በመቻቻል እሴቱ ምሳሌ የሆነ ትንሹ ኢትዮጵያ እየተባለ የተመሰከረለት፣ ዛሬ ደግሞ በተግባር ኮሽ ሳይል እዚህ እንደ ሚሳኤል በሚዘንብ ፀሐይ መካከል አንድም ሰው ሳይንቀሳቀስ መቀመጥ መቻል መታደል ነው። እስኪ ለራሳችሁ አንዴ ተክቢር ተክቢር፣
አላሁ አክበር።
የአዲስ አበባ እስልምና ጉዳይ ከመካከላችን አሉ። ይህን ፕሮግራም ሲታሰብ እንደው ቢቻል ቢቻል ሙሉ ወጪ በሸፈንኩኝ፣ ካልሆነ ደግሞ የምችለውን አደርጋለሁ በማለት የ1 ሚሊዮን ብር አጋር የሆኑን የአዲስ አበባ እስልምና ጉዳይ ናቸው። በመካከላችን ፕሬዝዳንቱ አሉ። ሼህ ሱልጣን አማን ኤባ ወደ መድረክ በተክቢራ እንዲሸኙልኝ እጠይቃለሁ። አጭር መልእክት ያስተላልፋሉ። ተክቢር ተክቢር!
አላሁ አክበር፣ አላሁ አክበር፣ ተክቢር
ተክቢር! እሳቸው እየመጡ ነው ኢንሻአላህ። በዚህ አጋጣሚ ሂጅራ ባንክንም እናመሰግናለን። ያከበረንንም እናከብረዋለን። ብቸኛው የአጋራችን ነው ከባንኮች ሂጅራ ባንክ ከ15 ሺህ ብር ጀምሮ ባለቤት መሆን ትችላላችሁ። ተክቢር!
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ክቡር ሼህ ሐጂ ኢብራሂም ቱሕፋ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት፣ ክቡር ሼህ አብዱልከሪም ሼህ በድረዲን የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ምክትል ፕሬዝዳንት፣ ክቡር የተከበራችሁ የእስልምና ጉዳዮች ከፍተኛ ምክር ቤት የዑለማዎቻችን፣ የአማራ ክልል የመንግስት አካላት፣ እዚህ ለዚህ ፕሮግራም የታደማችሁ ወንድሞች፣ ዑለማዎች፣ እህቶች፣ እናቶች፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ትልቁ ነገር የአባታችን ድንቅ አድርገን ምንለያየው እንግዲህ እኔ ወሎ የዛሬ 20 ዓመት በፊት ጀምሬ አውቃታለሁ። አገሬ ናት፣ ቤቴ ናት ወሎ። ወሎ ለእኔ አዲስ አይደለችም። ወሎን በመጀመሪያም የመጨረሻም ወሎን ላመሰግን እወዳለሁ። በወሎ ላይ ተምሬያለሁ፣ አድጌያለሁ። ስንቅ አግኝቼ ያለሁኝ የዕልም ስንቅ፣ የእውቀት ስንቅ፣ የአኽላቅ ስንቅ። ወሎ የፍቅር፣ የሰላም፣ የዑለማዎች አገር ናት። ወሎን የኢትዮጵያ ጠቅላላ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡንም በእስልምና እውቀት እንደ ጨረቃ በየቦታ እንደ ኮከብ ያሰፈረች ወሎ ናት። ወሎን ከወሎ ዕልም ስንቅ ያርጎ ወደ ሀገሩ የተጓዘ ሀገሩን ያላበራ የለም። ሁሉም ብርሃን ከወሎ ነው። ዛሬ የተሰበሰብነው የሰላም፣ የአንድነት፣ የፍቅር ስብሰባ ነውና አንድነታችን፣ ሰላማችን፣ ልማታችን በዚሁ አረጋግጠን የሀገራችን ሰላም፣ የክልሉ ሰላም ከዛሬ ጀምሮ አላሁ ስብሓነሁ ወተዓላ ሰላም እንዳረግልን በዱዓም እስበርሳችን ተያይዘን እጅ በእጃችን ተያይዘን ቃል ገብተን ሁላችንም ለሰላምና ለእድገት ለአንድነት ተያይዘን አህድ ተገባብተን የምንለይበት ነው። ይሄ ፕሮግራም እዚህ ለዚህ ለአሁን ጊዜ ለዚህ ዛሬ በዚህ ወቅት መያዙ ይህንኑ ቃል ተጋብተን ሰላምን ለሀገራችን ጸሎት እንድናረግ አደራ ይላለሁን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ተክቢር ተክቢር። እንግዲህ ከሩቅ ከደቡብ መጥተው እሳቸውም የወሎን የዒልም ድግስ ከተጋሩ አባቶች መካከል ናቸው። ፕሮግራማችን ይቀጥላል። በድጋሚ ሂጅራ ባንክን ማመስገን እንፈልጋለን። እንዲህ ባንኮቻችን ለችግር ጊዜ ቀድመው የሚደርሱ ሲሆኑ በጣም አስደሳች ነው። ከ15 ሺህ ብር ጀምሮ አክሲዮን በመግዛት የባንክ ባለቤት ሁኑ እያሉ ነው ሂጅራ ባንኮች። በመካከላችን ከደቡብ ከጎንደርና ከጎጃም የመጡ አባቶች አሉ። አባቶች ዱዓ አድርጉልን፣ ያለንበት ተጨባጭ ከባድ ነው። ስለዚህ ሰላም ከውሃ በላይ የተጠማንበት condition ስላለ ይህ ነገር ልክ እንደ ወሎ ሰላም እንዲመጣ ጽንፈኞች አፈሙዛቸውን ዘቅዝቀው ለሰላም እጅ እንዲሰጡና የነበረው የጥንቱ አብሮነታችን እንዲቀጥል የወሎ ማህበረሰብ ዱዓ እንዲያደርግልን ጠይቀዋል። እስኪ አንድ እጃችንን ከፍ እናድርግ ኢንሻአላህ። አንድ እጃችንን ከፍ እናድርግና ሁላችንም አላህ ይሰማናል። እዛ ያሉ ወንድሞቻችን እህቶቻችን፣ በነገራችን ላይ ጽንፈኛ ሃይማኖት ብቻ አይመርጥም። ስለዚህ እዛ ያሉ ወገኖቻችን ወጥቶ መግባት የናፈቃቸው አሉ። ይህን ጉዳይ ከሚመለከተው አካል ጋር ሁነን አደብ እንዲይዙ ሰላም ከምንም በላይ አስፈላጊ መሆኑን የምናስረግበት ስለሆነ አላህ ስብሓነሁ ወተዓላ ሁሉም ለሰላም እጁን የሚዘረጋ አላህ አድርገው። ኧረ አሚን በሉ።
አሚን።
እኔም ጎጃም ነኝ፣ የጎጃም ዱዓ ይደርሳል። አሚን በሉ። አላህ ሰላም አላህ ያርግልን። ሰላም አላህ ያርግልን። ሰላም አላህ ያርግልን። ኡስታዝ አቡበከር አህመድን እጋብዝና ኡስታዝ አቡበከር ደግሞ የዕለቱን የክብር እንግዳ የሚጋብዙልን ይሆናሉ። ኡስታዝ አቡበከር አህመድ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ልዩ አማካሪ ናቸው። እሳቸውን ወደ መድረክ እንጋብዛለን። ተክቢር ተክቢር!
አላሁ አክበር!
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 بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. الحمد لله رب العالمين. እንግዲህ አላህ ስብሓነሁ ወተዓላ ፈቃድ ሆኖ ዛሬ በዚህ ባማረ መልኩ እዚህ እንድንገናኝ ይህን ፕሮግራም ያዘጋጁ አካላት፣ የሚያቀናጀው የአማራ ክልል እስልምና ጉዳይ እንደዚሁም የከተማ መስተዳድሩ ሁሉም
አቡበከርን ለማየት አየሁ ሰው፣ አቡበከርን ለማየት ሰው።
ወገኖቻችን፣ የጸጥታ አካላት በዚህ በአማረ መልኩ እንዲካሄድ ስላደረጋችሁ ክብር ይገባችኋል። እናመሰግናችኋለን። አላህ ያክብርልን። የተከበሩ የክቡር ዶክተር ሼህ ሀጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ የተከበሩ ሼህ አብዱልከሪም ሼህ በድረዲን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ፕሬዝዳንት፣ የተከበሩ ሼህ ሐሚድ ሙሳ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ፣ የተከበሩ ሼህ ሱልጣን ሐጂ አማን የአዲስ አበባ እስልምና ጉዳይ ምክር ቤት ፕሬዝዳንት፣ እንዲሁም ደግሞ የተከበሩ ሼህ ጀማል የኦሮሚያ እስልምና ጉዳይ ፕሬዝዳንትና ሌሎችም የእስልምና ጉዳይ የክልል ፕሬዝዳንቶች ሁላችሁ፣ እንዲሁም ዋና የዚህ የክብር እንግዳ የሆናችሁት ይሄ መድረክ ዛሬም እንዲያምር ክልሉ የተሻለ እንዲሆን ትልቁን ስራ እየሰራችሁ ኃላፊነት እየተወጣችሁ ያላችሁ የክልሉ ከፍተኛ አመራሮች፣ ክብርት ወይዘሮ ፋንታው ተስፋዬ የአማራ ክልል ምክር ቤት ዋና አፈ ጉባኤ፣ ክቡር ዶክተር አብዱ ሁሴን የአማራ ክልል ምክትል ርዕሰ መስተዳድር፣ ክቡር ዶክተር አህመድ ዲን ሙሐመድ በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ክላስተር አስተባባሪ፣ ክቡር አቶ ደሳለኝ ጣሰው በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ክላስተር አስተባባሪና የሰላምና ደህንነት ቢሮ ኃላፊ፣ ክቡር ዶክተር ዘሪሁን ፍቅሩ በአማራ ክልል ብልጽግና ጽሕፈት ቤት የፖለቲካ ዘርፍ ኃላፊ፣ ክቡር አቶ አብዱ እድሪስ አብዱ የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ፣ እንዲሁም የደቡብ ወሎ ዞን አስተዳደር አቶ አሊ የዚህ ፕሮግራም ማማርና ድምቀት ባለቤት ሆነው የመሩት የከተማው ከንቲባ ወንድማችን ሙሐመድ እና የካቢኔው አባላት፣ አጠቃላይ የደሴ ከተማ ከንቲባ፣ ሌሎችም እዚህ የተገኛችሁ የሁሉም ተወካይ የስራ ኃላፊዎችና ዑለሞቻችን ሁላችሁም ይሄንን ህዝብ አክብራችሁ ስለመጣችሁ አላህ ያክብራችሁ፣ እናመሰግናለን።
አይሰማም።
ከዛም ባለፈ እንግዲህ ከሸኻችን ሼኽ ሀጂ ጀምሮ ቅድም ሼኽ ሱልጣን ሀጂ አማን ሲገልጹት እንደነበረው፣ ሼኽ አብዱልከሪም ሼኽ በድረዲን ሲያነሱት እንደነበረው ከወሎ ውሃ ያልጠጣ፣ ከወሎ ኢልም ያልቀሰመ ዓሊም ማግኘት በሚከብድበት ልክ ወሎ እነዚህን ዑለሞች፣ ወሎ እነዚህን የሀገር ባለውለታና ለኡማው ኃላፊነት የተሸከሙ ሰዎች ሰጥታለች። ልክ ኢትዮጵያ ለእስልምና እንደዋለው ውለታ እስልምና ሲታሰብ ኢትዮጵያን አለማሰብ አይቻልም። እስልምና ሲታሰብ ከኢትዮጵያ ውጭ ማሰብ አይቻልም። ሁልጊዜ የምንሰማው አዛን ቢላል እንድናፍቅ፣ እስልምና እንድናስታውስ፣ ኢትዮጵያ እንድናስታውስ ያደርገናል። ነቢዩ ሙሐመድን ሰለዋቱላህ ዐለይሂ ወሰለም ስናስባቸው የመጀመሪያ የእናት ምትኩና ጡት ያጠባቻቸው እናታችን በረካ ታላቋ ሴት ሁሌ ኢትዮጵያ እንዲያስታውሱ ያደርገናል። ሌሎች ትልልቅ ሰሃባዎች ከዛ አልፎ የደግነት፣ የፍትህ፣ የሰላም፣ ለሰው ልጆች ነፃነት ተምሳሌት የነበሩት ኢትዮጵያዊው መሪ ነጃሺ አላህ ስራቸውን ይውደድላቸው፣ አላህ ይዘንላቸውና ለዓለም የሰው ልጆችን የእምነት ነፃነት፣ የሰላም ዋስትና፣ ለሰው ልጆች በአመለካከታቸው በአስተሳሰባቸው እንዳይገፉ የመጀመሪያውን ጥገኝነት የሰጡ፣ ለእምነት ነፃነት እውቅናን የሰጡ ታላቅ መሪ ልጆች በመሆናችን ዛሬም እንኮራለን። እኔ በጣም ከሚገርሙኝ ታሪኮች ውስጥ እስልምና ታሪክ ውስጥ እስልምና ሲወሳ ከነቢዩ ቀጥለው ከሚወሱት ከሰይድና አቡበከር ስዲቅ ቀጥሎ ዑመር ይነሳል። ዑመር ሲሰልሙ እስልምናን ሲቀበሉ 40 ሰው ነበሩ ሙስሊሞች መካ ላይ። የዛን ጊዜ ዑመር ሰልመው መካ ላይ 40 ሰዎች በነበሩበት ጊዜ ኢትዮጵያ ውስጥ ግን ከ100 በላይ ታላላቆቹ ሰሓባዎች እነ ዑስማን ብን አፋን፣ እነ ጃዕፈር ብን አቡ ጣሊብ፣ እናታችን ረምላ ብንቱ አቡ ሱፊያን፣ ሌሎች ታላላቅ ሰሃባዎች ኢትዮጵያ ላይ በነፃነት ያለ ግፊት በእምነታቸው ምንም መከራ ሳይደርስባቸው እምነታቸውን ይተገብሩ ነበር። በቁጥር እንኳን እዚህ ከፍተኛው ሰዎች ነበሩ የነበሩበት። ይሄ የእኛ ታሪክ ማሳያ ነው። ያለዚች ሀገር እስልምናን ማሰብ እንዳይቻል ሆኖ ታሪኩ ተሰርቷል። ያ ታሪክ ትናንት እስልምናን ኢትዮጵያ ተቀብላ ስታስተናግድ መሪዋ ሙስሊም አልነበሩም። ለሰላም ተመርጠው፣ ለሰው ልጆች ደህንነት ተመርጠው፣ የፍትህ የእውነት ሀገር የሚል ምስክርነት በነቢዩ አንደበት የተገለጸላቸው መሬትና ምድር ዛሬም ያው ታሪኳ ከማንነቷ ሳይፋቅ ይኖራል። ያን ታሪክ ለመድገም፣ ያን ታሪክ ወደ ህይወት ለማምጣት እቺ የጋራ የአብሮነት የነበረች ሀገር ዛሬም እንዲቀጥል፣ የደፈረሰው ሰላሟ እንዲጸዳ፣ አንድነታችን እንዲበረታ ነው እንደዚህ አይነት መድረኮች መፍጠር ያስፈለገው። ይህ መድረክ የሰላም የአንድነትና የምስጋና መድረክ ነው። እንደ ሀገር ሀገር ዛሬ ባለችበት ሁኔታ የተለያዩ የነበሩ ችግሮችን ቀርፎ መፍትሄ ለማምጣት እየሰራ ያለው የለውጥ መንግስት ሳናመሰግን ካለፍን ቅድም እንደተባለው ንፉግነት ነው። መልካም የሰሩ መሪዎቻችንን ልናከብር፣ እውቅና ልንሰጥ፣ ልንደግፍ፣ ከጎናቸው ልንቆም ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ በኢትዮጵያ ሙስሊሞች የእስልምና ጉዳይ ተቋምን በማቋቋም ሂደት ላይ ዛሬ ባለው መልኩ ነፃ የሆነ ተቋም ኖሮ እንዲሰራ አስፈላጊዎቹን ድጋፍና እገዛ በማድረግ ያለምንም ጣልቃ ገብነት ተቋሞቻችን በእግራቸው እንዲቆሙ አስፈላጊውን ድጋፍ በማድረጋቸው ክቡር ጠቅላይ ሚኒስተሩን፣ ይሄንን በማገዝ ሂደት ውስጥ ድርሻ ያላቸው ካቢኔዎቻችን፣ በየክልሉ ያሉ የክልል መንግስት ተወካዮቻችን ሁሉ ዛሬም በዚህ ህዝብ ስም አንገታችንን
አላሁ አክበር።
ህዝብ ስም እንደዚሁ እንደ ሙስሊም በአላህ ስብሐነ ወተዓላ ስም ለተደረጉትና ላደረጉት የተደረገልን ነገር ውለታ አይደለም፣ እንደ ዜግነት የሚገባንን ሀቅ ነው። ዛሬም የጎደሉትን በየሁሉም ቦታ ያሉትን ችግሮቻችን እንዲቀረፉ የጋራ ስራ ልንሰራ፣ የተደረጉትን ልናመሰግን፣ በሚሰሩት ስራ ላይ ቀዳሚ ሆነን ልንደግፍ። ሙስሊሞች የሰላምና የአንድነት ተምሳሌቶች ናቸው። ሰላም ሲታሰብ ልክ መፈክሩ ላይ እንደተገለጸው የሰላምና የአንድነት ኮንፈረንስ ተብሎ ሲገለጽ ሰላም ያለ አንድነት አይመጣም። ሰላም ያለ አንድነት አይመጣም። አንድነትን ለመግለጽ ስናስብ ደግሞ ከመገለጫዎቿ አንዱ የሆነችው የአንድነት መገለጫ ተምሳሌት የሆነችው ወሎ ላይ ይህ መድረክ እንዲዘጋጅ ተደርጓል። አንድነት ሰዎች ሁሉ አንድ መሆን አይደለም። በአመለካከታቸው፣ በአስተሳሰባቸው፣ በእምነታቸው፣ በማንነታቸው ተለያይተው አንድ ሁነው ተከባብረው ሰላምን ጠብቀው መሄድ እንዲችሉ ግን እቺ ወሎ ምድር ትልቁ ማሳያ ናት። ወሎን ስናስብ የዑለሞቻችን መፍለቂያ፣ የእውቀቱ መነሻና ለኢትዮጵያ እስልምና ትልቅ አበርክቶ የሰጡ ዑለሞች መፍሪያ ብቻ ሳይሆን ኢትዮጵያ ውስጥ ያሉት ታላላቅ እምነቶች ትልቁ የእምነት ማዕከል ተብሎ የሚታሰቡት በክርስትናው በእስልምናውም ይሄ ምድር ነው። እነዚህን ትልልቅ እምነቶች ይዞ ሲወጣ እውቀቱን መነሻውን ማዕከሎቹን ሲገነባ ተከባብሮ ተሳስቦ ነው የኖረው። አሁንም ሰላም ሊመጣ የሚችለው በአንድነታችን ነው። አንድነታችን እውቅና በመሰጣጠትና አንዱ አንዱን በማክበር ነው። ቅድም ሲነገር እንደነበረው ዛሬ በክልላችን ውስጥ አናሳ የሆነ ቁጥር ሙስሊም ያላቸው ማህበረሰብ አላግባብ ሲገፉ፣ ገንዘብ ሲጠየቁ፣ ሲታፈኑ፣ በደም ዋጋ ሲከፍሉ፣ አካባቢያቸውን ለቀው እንዲሰደዱ ሲደረጉ ይሄን የሚያደርጉት ይሄን የሚሰሩት ሰዎች እምነት አላቸው፣ እምነትን ይወክላሉ ብለን አናስብም። ነገር ግን ይሄ እንዲቆም ከክልሉ መንግስት ጋር አብሮ መስራት ስለሚፈልግ አንድነታችንን በማጠናከር ሰላሙ እንዲመጣ የዜጎች ሰላም እንዲከበር የማድረግ ኃላፊነት ግን የሁላችንም ስለሆነ እዛ ላይ ጠንክረን ልንሰራ የክልሉ መንግስትም ጠንከር ያለ እንቅስቃሴ ህዝቡ ከጀርባ መሆኑን አውቆ ይህን ጉዞ እንዲቀጥል ነው መልእክታችንን የምናስተላልፈው። ይሄ አንድነት በመመኘት ብቻ የምናመጣው፣ ይሄ ሰላም በማሰብና በመፈለግ ብቻ የምናመጣው አይደለም። መክፈል ያለብንን ዋጋ ከፍለን፣ መስጠት ያለብንን ማንነት ሰጥተን፣ አንድነታችንን አጠናክረን፣ በእምነታችን በአስተሳሰባችን ተከባብረን እውቅና ተሰጣተን አንዱ ሌላውን መቀበል ሳይችል ሲቀር ነው ሰላም የሚደፈርሰው። ሰላሙ ሁላችንም ያስፈልጋል ያለ ልዩነት። ያ ሰላም እንዲመጣ ደግሞ ሁላችንም መስራት ግድ ይላል። ያን ሰላም ለማምጣት ደግሞ አንድነት ያስፈልጋል። እነዚህ መድረኮችን መፍጠር ያስፈለገው ልንመሰጋገን ለተሰሩ መልካም ስራዎች፣ ሰላማችንን ልንጠብቅ አንድነታችንን በማጠንከር፣ ያሉ ልዩነቶቻችንን በመነጋገር በማጥበብ እንደ ጋራ ሰላም ሲፈለግ ጸጥታ ሲፈለግ ስራው የመንግስት ብቻ ሳይሆን ትልቁ ድርሻ የህዝብ ነውና ህዝብ ኃላፊነቱን እንዲወጣ ለዚህ ለሰላም ድርሻው እንዲወጣ ለማድረግ ነው ይሄ መድረክ በዚህ መልኩ የተዘጋጀው። ይሄ መድረክ በማዘጋጀት ውስጥ የለፋችሁ፣ ገንዘባችሁን ያወጣችሁ፣ ለዚሁማ ይሄንን ያማረ መድረክ እንዲመጣ ላደረጋችሁ የዝግጅት ኮሚቴዎች፣ በአጠቃላይ ኮምቦልቻ ማህበረሰብ ዙሪያውን ያለው የደቡብ ወሎ ከመስተዳደሩ ጀምሮ እንዲሁም በተለያየ እርከን ውስጥ ያላችሁ አመራሮች፣ የእስልምና ጉዳይ መሪዎች ከደቡብ ወሎ ዞን ጀምሮ እስከ ኮምቦልቻ ያላችሁት አላህ ያክብራችሁ። ይህን ህዝብ እንዳከበራችሁት እኛም እናከብራችኋለን። አሁን በመቀጠል እንግዲህ የዛሬ የዕለቱን ታላቅ መልእክት እንዲያስተላልፉልን አባታችንን ስለ ወሎ ሲነሳ ሁልጊዜ ያለቅሳሉ ሼህ ሀጂ ኢብራሂም። ስለ ዑለሞቻችን ስናነሳ እኔ
አላሁ አክበር፣ አላሁ አክበር።
መጀመሪያ የሰላሙ ችግር እንደ ሀገር ያለብን ፈተና እያለፍንበት ያለው ችግር መፍትሄ እንዲመጣ ዱዓ ከማድረግ በጋራ ከመስራት ኃላፊነታችን ከመወጣት ጎን ለጎን አብረን የምንሰራቸው የቤት ስራዎቻችን ብዙ ናቸው። ይህንን ሁላችንም የቤት ስራ አድርገን እንወስደዋለን። መጅሊስ ሲቋቋም የመጀመሪያው ምኞት በነበረው የሰላም አየር መደፍረስ ምክንያት እንጂ የመጀመሪያ ስራ እንዲሆን የታሰበው የወሎ ሀሪማዎችን ከመነሻው ከዳና ጀምሮ ዚያራ ማድረግ ነበር ሼክ ሀጂ ጋር ፕሮግራም የተያዘው። ያ ፕሮግራም ዛሬም አልተቀየረም። አላህ ነገሮቹን አረጋግቶ ሰላሙን አምጥቶልን በጋራ ሰርተን አጭር የሆነ የሰላም ይሄ የደፈረሰ አየር ጠፍቶ ወደ ሰላሙ ተመልሰን ይህንንም ሰላሙ ብቻ ነው የሚያዋጣን የሚጠቅመን። ሁሉም ተሞክረዋል እንደ ሀገር በሁሉም ሙከራዎች fail አድርገናል። በሰላም በመነጋገር ብቻ ነው ሀገር ልትቆም የሚችለው። ማንም ኃይል መሳሪያ ስለያዘ ብረት ስላነገበ የሚያመጣው ውጤት እንደሌለ ብዙ ነገር ተመልክተናል። ሁሉም ወደ ሰላም እንዲመጡ እዚህ በክልላችን ያለው ሰላም ሁኔታ በድርድር በመነጋገር እንዲፈታ፣ በሌሎችም አካባቢዎች ያሉት የሰላም ችግሮች እንዲሁ ተሞክሯችን በሰሜኑ ጦርነት ያየነው የጣነው የከሰርናቸው ነገሮች አሉ። ሌሎች ከዛ በላይ መክሰር ስለሌለብን ኃላፊነታችን እንወጣ ነው የምለው። የተከበሩ ዶክተር ሼክ ሀጂ ኢብራሂም ቱፋን ወደ መድረክ መጥተው የመቋጫ ሀሳብና መልእክታቸውን እንዲያቀርቡልን እጋብዛለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አመሰግናለሁ።
የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት የክብር ዶክተር ሀጂ ኢብራሂም ቱፋ። አላሁ አክበር፣ አላሁ አክበር!
አላሁ አክበር!
አላሁ አክበር! አላሁ አክበር!
አላሁ አክበር!
አላሁ አክበር!
አላሁ አክበር!
አላሁ አክበር!
አላሁ
አላሁ አክበር! አላሁ አክበር!
አክበር!
አላሁ አክበር! አላሁ አክበር! አላሁ አክበር! አላሁ አክበር!
አላሁ አክበር!
አላሁ አክበር!
الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. الحمد لله أولا وآخرا، ظاهرا وباطنا. الحمد لله الذي بلغني وبلغكم لهذه اللقاء المبارك. الحمد لله حمدا دائما أبدا سرمدا። የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሼክ አብዱልከሪም ሼክ በድረዲን ሼክ መሐመድ ስሩር፣ የተከበሩ የኢትዮጵያ እስልምና ጉዳዮች የዑለማዎች ምክር ቤት ምክትል ሰብሳቢና የፈትዋ ዘርፍ ኃላፊ ዶክተር ጀይላን ኸድር ገመዳ፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ አባላት፣ የተከበራችሁ የየክልሎቹ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንቶች፣ የተከበሩ የአማራ ብሔራዊ ክልላዊ መንግስት የእስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ጆሃር መሐመድና እንዲሁም አባላቶች፣ የተከበሩ ወይዘሮ ፋንቱ የአማራ ብሔራዊ ክልላዊ መንግስት አፈ ጉባኤ፣ የተከበሩ የአማራ ክልል ብሔራዊ ክልላዊ መንግስት ምክትል ፕሬዝዳንት ርዕሰ መስተዳደር ዶክተር አብዱ ሁሴን፣ የተከበራችሁ የመንግስት የከፍተኛ ባለስልጣኖች፣ የተከበራችሁ።